በኦሮሚያ የኦሮሞ ነጻነት ሰራዊት ከመንግስት ጋር እያደረገው ባለው ጦርነት በርካታ ወረዳዎችን ከመንግስት ጦር ነፃ እያወጣና ህዝባዊ አስተዳደሮችን እየሾመ ወደፊት እየገፋ መሆኑን ገለጸ። በመላው ኦሮሚያ በአመቺ ሰዓትና በተመቸን ቦታ እርምጃ እየወሰድን የሚሉት የሰራዊቱ ምንጮቻችን፣ አቅደንና ዓላማ አድርገን እየተጓዝንባቸው ባለው ኦፕሬሽኖችም ካሰብነው በላይ ድል እያገኘን ነው። ነፃ መሬቶችንም በመቆጣጠር ከህዝባችን ላይ የግፈኛውን ስርዓት ሰራዊት እያባረርን ነው ብለዋል። በዚህም በትላንትናው ዕለት ዘገባችን በቡኖ በደሌ ዞን በዳቦ ሀና ወረዳ ውስጥ በተደረገ ኦፕሬሽን በርካታ ሰራዊቶችን ደምስሶ ወረዳውንና አጎራባች የወረዳዋ ቀበሌዎችን መቆጣጠሩን፣ በተለይም ልዩ ስሙ ቱለማ በተባለ ቦታ አምስት የስርዓቱን ሰራዊቶች መማረኩን ዘግበን የነበረ ሲሆን፣ ዛሬ በደረሰን ተጨማሪ መረጃ በተከፈተው ውጊያ የተማረኩት የአብይ ሰራዊት አባላት ቁጥር 22 መሆኑ ተገልጿል። ሰራዊቱ በዳቦ ሀና ወረዳ ውስጥ የማረካቸውን መንግስት ወታደሮች ስለራሱ የትግል ፖለቲካ የተለያዩ ግንዛቤ ማስጨበጫ ትምህርቶችን እየሰጠ መሆኑንም ተናግሯል። በተጨማሪም ወረዳውና አጎራባች ቀበሌዎች እንዲሁም ከዚህ ቀደም ነፃ የወጡ ቦታዎችን ህዝቡን እያማከረና አዳዲስ አስተዳደሮችን እየሾመ መሆኑን ገልጿል። በዚሁ በኦሮሞ ነጻነት ዜናም በደቡብ እዝ ዘገባ ደግሞ በምዕራብ ጉጂ ዞን በወሰደው እርምጃ የጠላትን ጦር ደምስሶ ካምፓቸውን መቆጣጠሩንም አሳውቋል። ቱላ ሱሮ ቡሌ ሆራ ወረዳ ሄራ ላጲቱ መንደር ልዩ ቦታው ሜዳ በሚባል አካባቢ የአብይ መከላከያ ሰራዊት ላይ ወሰድኩት ባለው እርምጃ ስምንት የወደቁ ማንሳት ያልቻሏቸውን ሟቾች አይቻለሁ ያለው ዘገባው 10 የሚሆኑት ደግሞ መቁሰላቸውን አሳውቋል። በርካታ ነፍስ ወከፍ መሳሪያዎችና የጦር ግልጋሎት ያላቸው ቁሳቁሶችን ማርኬያለሁ ብሏል። በሌላ ዜና በደቡብ ምዕራብ ሸገር ቀርሳ ማሌማ አካባቢ ወታደራዊ እርምጃዎችን በተመሳሳይ መውሰዱን አሳውቋል። በዚህም መሰረት የኦሮሞ ነጻነት ጦር በደቡብ ምዕራብ ሸገር ቀርሳ ማሊማ ወረዳ በብልጽግና ወራሪ ጦር ላይ የወሰደውን ከባድ እርምጃ አጠናክሮ መቀጠሉን ተያይዞ በትላንትና ዕለት በሁለት መንግስት ወታደራዊ መኪኖች ላይ ከቀኑ 9 ሰዓት አካባቢ ባደረሰው ጥቃት እነዚህ ወታደራዊ መኪኖችን ሙሉ በሙሉ በማውደም ከስርዓቱ ወታደሮች ውስጥ ደግሞ 12ቱ ወዲያውኑ ሲያልቁ 10ሩን አቁስያለሁ ብለዋል። በዚህ እርምጃም የኦሮሞ ነጻነት ሰራዊት ከጠላት ላይ የተለያዩ ጦር መሳሪያዎችን መማረኩንም አሳውቋል። በተያያዘ የማዕከላዊ እዝ ዜናም የኦሮሞ ነጻነት ሰራዊት በማዕከላዊ እዝ በጊንደበረትና አቡና ጊንደበረት ወረዳዎች ከብልጽግና ወታደሮች ጋር ባደረገው ጦርነት 12 ሰዓት ጠዋት ላይ የስርዓቱ ወታደሮች ላይ የማያዳግም እርምጃ መውሰዱን አሳውቋል። በተጨማሪም በአቡና ጊንደበረት ወረዳ ሶምቦ ወሊሶና ኮኖት መንደሮች የብልጽግና ጦር ላይ ያልተጠበቁ ጥቃቶች መክፈቱን ነው የገለጸው። በተጨማሪም በአቡና ግንደበረትና ሶምቦ ወሊሶ እንዲሁም ኮኖት መንደሮች የብልጽግና ጦር ላይ ያልተጠበቁ ጥቃቶች መክፈቱን ነው የገለጸው። በዚህም መሰረት በአቡና ግንደበረት ወረዳ እንደ ሀርቡ ጉባ፣ ገመዳ፣ ጭሉጤ ከተማ፣ ድሬ ፋጂና ጉረ ጀርጀራ ያሉ መንደሮችን በብልጽግና ወታደሮች ላይ ከባድ ጥቃት እያደረስኩ ነው ያለ ሲሆን፣ ይሄ ዘገባ እስከተጠናከረበት ጊዜ ድረስም ጦርነቱ እንደቀጠለ ለማወቅ ችለናል። የቅማንት ነጻነት ሰራዊት ባወጣው መግለጫ የቅማንት ወጣት እየተደረገ ወዳለው ጦርነት መከላከያን ተቀላቅሎ እንዳይሳተፍ በጥብቅ አሳስቧል። ከቅማንት ነጻነት ሰራዊት የተሰጠ ጥብቅ ማሳሰቢያ በሚል በወጣው መግለጫ በቅማንት ምድር ያለው የብልጽግና ካድሬ ሰሞኑን ወደ ትግራይ የዘመተው ሰራዊት አብዛኛው ወታደር ሙት፣ ቁስለኛና ሙርከኛ ሆኖ ባዶን ስለቀረ ወታደር የሚሆን ወጣት ለመመልመል እየተሯሯጠ መሆኑ ታውቋል ያለ ሲሆን፣ በመሆኑም መላው የቅማንት ወጣት ከዚህ የብልጽግና ሞት ወጥመድ እንዳትገባ ተጠንቀቅ። በአሁኑ ሰዓት ሆስፒታሎችና ጤና ጣቢያዎች አልችል ብለው በየኳስ ሜዳው ወድቀው የሚታከሙ የብልጽግና ወታደሮችን ጎንደር ከተማ ሄዳችሁ መመልከት በቂ ነው። የቤት መስሪያ ቦታ እንሰጣለን፣ ብር እናድላለን፣ ወዘተ የሚል ማታለያ እየነዙ መሆኑን ሰምተናል። በሕይወት እያለን ያልሰጣችሁንን የቤት መስሪያ ቦታና ብር ስንሞት አንፈልገውም በሏቸውም ብለዋል። በመሆኑም በመላው ቅማንት ሕዝብና ወጣቱ ከዚህ የብልጽግና የሞት መንገድ ራሱን እንዲጠብቅ ሲል የቅማንት ነጻነት ሰራዊት በጥብቅ ያሳስባልን ብሏል በመግለጫው። ድል ለጭቁን የቅማንት ሕዝብ፣ የቅማንት ነጻነት ሰራዊት፣ መስከረም 1 ቀን 2015 ዓመተ ምህረት የሚል መልእክትንም አስተላልፏል። የምስራቅ አፍሪካ ልማት በይነ መንግስታት ድርጅት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ዛሬ ባወጡት መግለጫ በኢትዮጵያ ግጭት ውስጥ ያሉ ወገኖች በአፍሪካ ህብረት ጥላ ስር ወደ ድርድር ጠረጴዛ ለመመለስ ጠንካራ ፈቃደኝነት በማሳየታቸው መደሰታቸውን ገልጸዋል። መንግስት በኢትዮጵያ በሁሉም አካባቢዎች ያሉ ቅሬታዎችን በውይይትና ሁሉን አካታች በሆነ ፖለቲካዊ ሂደት ለመፍታት ያለውን ያልተቋረጠ ቁርጠኝነት በማንሳት ዘላቂ ሰላም እንዲመጣ ሁሉም ወገኖች ይህንን አጋጣሚ እንዲጠቀሙ እንመክራለን ይላል የኢጋዱ የወቅቱ ፕሬዝዳንት መግለጫ። ዶክተር ወርቅነህ ገበየሁ የትግራይ ክልል መንግስት ትላንት ያወጣውን መግለጫ በኢትዮጵያ መንግስት ከዚህ ቀደም ሲቀርቡ ከነበሩ ተመሳሳይ ጥሪዎች ጋር የተስማማ መሆኑን በመግለጽ አበረታተዋል።
የኢትዮጵያ ፌዴራል መንግስትና የትግራይ ክልል መንግስት ለሰላም ያሳዩቸውን ጥረቶች በትዕግስትና በጠንካራ ቁርጠኝነት እንዲቀጥሉበትም አሳስበዋል። የኢትዮጵያ ፌዴራል መንግስትና በትግራይ ክልል ያሉ ባለስልጣናት ያልተፈቱ ጉዳዮችን ለመፍታት በግንኙነት ላይ መተማመን እንዲገነቡ እንዲሁም ለሰላም ያሳዩቸውን ጥረቶች በትዕግስትና በጠንካራ ቁርጠኝነት እንዲቀጥሉበት ጥሪ አቅርበዋል። ኢጋድ በአፍሪካ ህብረት መሪነት ለሚካሄደው የሰላም ሂደት ያለውን ድጋፍ በድጋሚ እናረጋግጣለን ብለዋል። በሰሜን የሀገሪቱ ክፍል የፌዴራሉ ሰራዊትና የትግራይ መንግስት ሰራዊት መካከል እየተደረገ ባለው ውጊያም የኦሮሞ ገበሬ በግዳጅ ለጦርነቱ ከ200 እስከ 500 ብር እንዲያዋጣ አዋጅ በድብቅ ወጥቶበት አልከፍልም ያለ ወይም የሌለው ልጁን ወይም ራሱ ግንባር ሄዶ እንዲዋጋ፣ ይህም ካልሆነ ቤተሰቦቹ የማይጠይቁበት ሩቅ ወረዳ ተወስዶ እየታሰረ ነው ሲሉ ከተለያዩ ቦታዎች መረጃዎችን ያደረሱን ነዋሪዎች ገለጹ። ከሰሜን ኦሮሚያ ወሎ ዞን መረጃውን ያደረሱን ምንጫችን እንዳሉት ወታደራዊ ስልጠናና ፖለቲካዊ እውቀት የሌላቸው የኦሮሞ አርሶ አደሮች በግዳጅ ወደ ጦር ሰራዊት ማሰልጠኛ እየተላኩ እንደሆነ ገልጸው፣ የኢትዮጵያ መንግስት ባለፉት ወራት በሰሜን ኢትዮጵያ በሚካሄደው ጦርነት የወሎ ኦሮሞ ገበሬዎችንና ሌሎችንም ንጹሐን ዜጎች ወታደራዊ ትጥቅ በማስታጠቅ ወደ ጦር ግንባር በግዳጅ በማሰማራት ላይ ይገኛል ብለዋል። በተለይም እንደ ባቴ፣ አርጡማ ፉርሴ፣ ዳዌ ሀረዋና ዳዋ ጨፋ ባሉ ወረዳዎች አርሶ አደሮችን በመመልመል ላይ መሆናቸውንም አክሎ ተናግረዋል። ኡመር ሰይድ በግዳጅ ወደ ጦርነቱ ከተላኩት አንዱ ሲሆን በአርጡማ ፉርሴ ወረዳ የጎልቦ አርበቲ መንደር ነዋሪ ናቸው ያሉት ነዋሪው እንደ ኡመር በግዳጅ የተላኩ በእያንዳንዱ መንደር አሉም ብለዋል። በተያያዘ ዜናም በማዕከላዊ ኦሮሚያ ምዕራባዊ ሸገር ጀልዱ አካባቢ ደግሞ ወጣቶችን ከካፍቴሪያ፣ ከመንገድ ላይ፣ ከስራ ቦታና ከተለያዩ ቦታዎች እያፈሱ እያሰሩ ከእስር ቤት በቀጥታ ለውትድርና ስልጠና እየላኩ ይገኛሉ ሲሉ ነዋሪዎች ተናገሩ። ካለፈው ሳምንት ጀምሮ በምዕራብ ሸገር ጀልዶ ወረዳ የጎጆ ከተማ አስተዳደር በከተማው ላይ የሚገኙትን ወጣቶች በሙሉ ሲያፍስ የነበረ ሲሆን በቀን 6 9ኛ ወር 2022 ዓ.ም እንደ ፈረንጆቹ አቆጣጠር ማለት ነው በአፈሳ ታስረውበት ከነበረው ከከተማው ፖሊስ ጣቢያ አስፈትተው ለውትድርና ስልጠና ልከዋል ያሉ ሲሆን ከነዚህም ውስጥ ለስልጠና የሄዱት ወጣቶች እስካሁን ስማቸው የደረሰን ደበሌ ኢትቻ፣ ግርማ ሶሪ፣ አብደታ ገላልቻና ቶለሳ ሽብሩ ናቸው። ወጣቶቹ ተማሪዎች መሆናቸውንም ምንጮቻችን አክለው ገልጸዋል። ከቦረና ዞን መረጃ ያደረሱን ምንጫችን ደግሞ ህዝቡ በረሃብ እያለቀ ጭምር ከብቶችን ለመከላከያ እንዲሰጥ እየተገደደ ነው ብለዋል። በቦረና የተለያዩ ወረዳዎች ውስጥ በረሃብና ድርቅ እየተጎዱ የሚገኙ ኦሮሞዎችን የብልጽግና መንግስት የመከላከያ ሰራዊትን እንዲደግፉና ከብቶቻቸውን እንዲሰጡ እያስገደዱ ነው ያሉት ምንጫችን በደቡብ ኦሮሚያ በቦረና አካባቢዎች ላይ በረሃብ ምክንያት የበርካታ ኦሮሞዎች ህይወት እያለፈና ከብቶቻቸውም እየሞቱ እንደሚገኙ ይታወቃል። ሆኖም ግን የብልጽግና አመራሮች የቦረና ህዝብን በምግብ እህል ከማገዝ ይልቅ ጭራሹኑ መንግስታዊ ያልሆኑ ድርጅቶች የሚሰጡትን እርዳታ እህል እየዘረፈ ለጦርነት ዓላማ እያዋለ ይገኛል ብለዋል። በዚህም መሰረት ካሳለፍነው ሳምንት ጀምሮ በቦረና ዱቡሉቅ፣ ድሬ ጎሞሌና ኤልጓዬ ወረዳዎች የሚገኙ የብልጽግና አመራሮች ህዝቡን ግዴታ ለሰሜኑ ጦርነት ገንዘብ አሊያም ሰንጋ ድጋፍ እንዲያደርጉ እያስገደዱ ይገኛሉ ሲሉ ምንጮቻችን ነግረውናል። ኤርትራና ሌሎች አካላት የሰሜን ኢትዮጵያን ግጭት ከማቀጣጠል እንዲቆጠቡ አሜሪካ አሳሰበች። የኤርትራና ሌሎች አካላት የሰሜን ኢትዮጵያን ግጭት ከማቀጣጠል እንዲቆጠቡ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሳስበዋል። የዓለም አቀፍ አጋሮች ግጭቱን በሰላም ለመፍታት የሚያደርጉትን ሂደት ለመደገፍ ዝግጁ እንደሆኑም የውጭ ጉዳይ ሚኒስትሩ ጥሪ አቅርበዋል። አንቶኒ ብሊንከን ጥሪውን ያቀረቡት የኢትዮጵያ አዲስ ዓመትን በማስመልከት መስከረም 1 2015 እኩለ ሌሊት ገደማ ባወጡት መግለጫ ነው። የውጭ ጉዳይ ሚኒስትሩ በዚህ መግለጫቸው የትግራይ ክልል መንግስት ባወጣው መግለጫ ውጊያ ለማቆምና ያልተፈቱ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን ማስታወቁን እናበረታታለን በማለት መሪዎቹ ሀገሪቱን ዘላቂ ሰላም ለማጎናጸፍ ወደሚያስችል መንገድ እንዲመሯት ውጭ ጉዳይ ሚኒስትሩ ጥሪ አስተላልፏል። የኦሮሞ ነጻነት ግንባር ዛሬ ያወጣነው መግለጫ የለም ሲል ለኢትዮ ቼክ አረጋገጠ። በዛሬው ዕለት በማህበራዊ ሚዲያ የኦሮሞ ነጻነት ግንባር መግለጫ በሚል ሲሰራጭ የዋለ ሲሆን መረጃው የኦሮሞ ነጻነት ግንባር ስምና አርማ በመጠቀም የተጻፈ ሲሆን በተለይ በፌስቡክ ላይ በስፋት ሲጋራ እንደነበረም ተስተውሏል። በወቅታዊ ጉዳዮች ላይ የኦነግ መግለጫ በሚል በእንግሊዝኛ ቋንቋ በዛሬው ቀን የተጋራው መረጃ የህዝቦችን ስም በመጥቀስ የተጻፈ የጥላቻ ንግግር በውስጡ ይዟል። የመረጃውን ትክክለኛነት ለማረጋገጥ ኢትዮቼክ የኦነግ የህዝብ ግንኙነት ኃላፊ አቶ ለሚ ገመቹን አናግሯል ያለ ሲሆን እርሳቸውም ፓርቲያቸው ዛሬ መስከረም 2 2015 ዓ.ም ያወጣው መግለጫ እንዳሌለ ነግረውኛል ሲል ኢትዮቼክ አስነብበዋል። በተጨማሪም በመጀመሪያ ዛሬ ያወጣነው መግለጫ የለም፣ ቀጥሎም እንደዚህ አይነት ያወጣነው መግለጫ የለም ብለዋል።
መግለጫ ስናወጣ በድረ ገጻችን የተረጋገጠ ወይም verified ፌስቡክ ገጻችን እናጋራለን። ስለዚህ ሐሰተኛ ዜና ነው ሲሉም መረጃው ትክክለኛ እንዳልሆነ ለኢትዮ ቼክ ተናግረዋል ሲል ኢትዮ ቼክ ዛሬ ባወጣው መግለጫ አስነብበዋል። አክሎም የኦነግ የፌስቡክ ገጽና ድረገጽ የተመለከትን ሲሆን መረጃው በገጾቹ ላይ የሌለ መሆኑን አረጋግጠናልም ብሏል ኢትዮ ቼክ። በዚህ ቀደም ታዋቂ ግለሰቦችና ተቋማትን በመጥቀስ ሐሰተኛ መረጃዎችን ማጋራት የተለመደ ቢሆንም ሐሰተኛ መግለጫ ጽፎ ማጋራት ግን የተለመደ አይደለም ብሏል ኢትዮቼክ ባስነበበው ጽሑፍ ላይ። ስለዚህም ታማኝ ካልሆኑ መረጃ ምንጮች በማህበራዊ ትስስር ገጾች የሚጋሩ መረጃዎችን ከማመናችንና ማጋራታችንን በፊት እውነተኛነቱን ማረጋገጥ ይጠበቅብናል ያለው ኢትዮቼክ ሲሆን፣ በተጨማሪም ወደ ተጠቀሱት ግለሰቦች ወይም ተቋማት በማህበራዊ ትስስር ገጽ ወይም ድረገጽ በመሄድ መረጃው እውን በእነሱ የተጋራ መሆኑን እናረጋግጥ ሲልም አክሏል። የአፍሪካ ህብረት፣ የተባበሩት መንግስታት፣ የአሜሪካና የአውሮፓ ህብረት የተኩስ አቁም ጥሪውን ደገፉ። የትግራይ ኃይሎች ተኩስ ቆሞ ለመደራደር ዝግጁ መሆናቸውን ማስታወቃቸውን ተከትሎ አሜሪካ፣ የተባበሩት መንግስታት፣ የአውሮፓና የአፍሪካ ህብረት ውሳኔውን በበጎ እንቀበለዋለን ብለዋል። የትግራይ መንግስት እሁድ መስከረም 1 2015 ዓ.ም ባወጣው መግለጫ አስቸኳይና በጋራ ስምምነት ተኩስ ለማቆም እንደሚስማሙና በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ሂደት ለመሳተፍ ዝግጁ መሆናቸውን ገልጸዋል። ይህንን ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የትግራይ ክልል መንግስት በአስቸኳይ ግጭት ለማቆምና የሰሜን ኢትዮጵያውን ግጭት በሰላማዊ መንገድ ለመቋጨት ዝግጁ ነን ማለታቸውን በአዎንታዊነት ተመልክተውታል ሲሉ ቃል አቀባያቸው ገልጸዋል። ዋና ጸሐፊው የጦርነቱ ተሳታፊዎች ይህንን አጋጣሚ ተጠቅመው ሳይዘገዩ በቅን ልቦና በአፍሪካ ህብረት ጥላ ንግግርን እንዲጀምሩ ጥሪ ማቅረባቸውንም ቃል አቀባዩ አመልክቷል። አንቶኒዮ ጉተሬዝ የተባበሩት መንግስታት በአፍሪካ ህብረት ለሚመራው የሰላም ድርድር ድጋፉን እንዲሰጥ አረጋግጠው ለመላው ኢትዮጵያውያን መልካም አዲስ ዓመት ተመኝቷል። የትግራይ ኃይሎች በአፍሪካ ህብረት አደራዳሪነት ለሚደረግ የሰላም ንግግር ቁርጠኛ መሆናቸው በጎ እንቀበለዋለን ያሉት ደግሞ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ናቸው። ሊቀመንበሩ ይህን መልካም አጋጣሚ በኢትዮጵያ ሰላም ለማስፈን ልዩ እድል ያሉ ሲሆን ሁለቱ ተዋጊ ወገኖች በአስቸኳይ ተኩስ ለማቆምና በቀጥታ ንግግር ለማድረግ እንዲጀምሩ ጨምረው አሳስበዋል። አሜሪካ በበኩሏ ከኢትዮጵያ ህዝብ ጎን እንደምትቆምና የህዝቡን ሰላምና የምጣኔ ሀብት እድገት የሚያረጋግጥ የዲፕሎማሲ ጥረቶችን እንደምትደግፍ ገልጻለች። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ላይ የኢትዮጵያ ፌዴራል መንግስት በየትኛውም ስፍራ በየትኛውም ጊዜ ለሰላም ዝግጁ ነኝ ማለቱን አስታውሶ የትግራይ ኃይሎችም ግጭቱን አቁመው ልዩነትን በንግግር ለመፍታት ዝግጁ ነን ማለታቸውን የሚበረታታ ነው ብለዋል። የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል በበኩላቸው የትግራይ ክልል መንግስት ግጭትን በአስቸኳይ ቆሞ ለንግግር ዝግጁ መሆኑን የገለጸበት መልካም አጋጣሚ ሁሉም ወገኖች እንዲጠቀሙበት ጥሪ አቅርበዋል። የተኩስ ድምፅ የማይሰማበት ዓመት የትግራይ ኃይሎች በኢትዮጵያ የዘመን መለወጫ በዓል ዕለት ባወጡት መግለጫ ተኩስ ለማቆም ዝግጁ ከመሆናቸውም በተጨማሪ በአጠቃላይ በኢትዮጵያ በተለይ ደግሞ በትግራይ ተኩስ የማይሰማበት፣ መሰረታዊ ግልጋሎቶችና የሰብአዊ እርዳታ ያለ ገደብ የሚደርሱበት እንዲሆንም ፍላጎታቸው መሆኑንም ገልጸዋል። የህወሓት መግለጫን ተከትሎ ከፌዴራል መንግስት እስካሁን የተባለ ነገር የለም። ይሁን እንጂ የኢትዮጵያ መንግስት ከዚህ ቀደም ግጭቱን ያለምንም ቅድመ ሁኔታ በአፍሪካ ህብረት አሸማጋይነት በድርድር ለመፍታት ዝግጁ መሆኑን በተደጋጋሚ ሲገልጽ ነበርም። ለዚህም ከጥቂት ወራት በፊት ምክትል ጠቅላይ ሚኒስትሩን ጨምሮ ከፍተኛ የመንግስት ባለስልጣናት የተካተቱበት ተደራዳሪ ኮሚቴ ማዋቀሩን ይፋ ማድረጉ ይታወሳል። በአሁኑ አስቸኳይ ተኩስ አቁም ጥሪ የትግራይ አመራሮች በድርድሩ የሚሳተፈውን ቡድን እንዲመሩ አቶ ጌታቸው ረዳንና ጀነራል ጻድቃን ገብረትንሳኤን መሰየማቸውንም ገልጸዋል። የሰሜን ኢትዮጵያ እርስ በርስ ጦርነት ለሶስተኛ ዙር በተቀሰቀሰ በጥቂት ሳምንታት ልዩነት የትግራይ ኃይሎች ተኩስ ቆመው ለንግግር ዝግጁ መሆናቸውን ባሳወቁበት መግለጫ በአፍሪካ ህብረት ለመደራደር ዝግጁ መሆናቸው ቀደም ሲል ይዘውት የነበረውን አቋማቸውን እንደቀየሩ አመልክቷል። የትግራይ ኃይሎች ከፌዴራል መንግስቱ ጋር ከአፍሪካ ህብረት ይልቅ ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ እንዲያደራድሯቸው በይፋ ጠይቀውም ነበርም። ከቀናት በፊት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ደግሞ ተከፈተብን ያሉትን ጥቃት የጸጥታው ምክር ቤት በኃይል ጣልቃ ገብቶ እንዲያስቆም በጠየቁበት ደብዳቤ አስተዳደራቸው በአፍሪካ ህብረት አደራዳሪነት ላይ ጥያቄ እንዳለው አመልክተው ነበርም። በአፍሪካ ህብረት ልዑካን ተወካዮች ላይ ያለንን አቋም ከዚህ ቀደም ግልጽ አድርገናል ያሉት ሊቀመንበሩ በተባበሩት መንግስታት አማካኝነት የሚሰየም አደራዳሪ ቡድን አባላት በእኛ ተቀባይነት ሊኖራቸው ይገባል ሲሉም አሳስበው ነበርም። በተመሳሳይም የህወሓት ቃል አቀባይ አቶ ጌታቸው ረዳም የአፍሪካ ህብረት ለኢትዮጵያ ሰላም ሊያመጣ አይችልም የሚል አቋማቸውን በቅርቡ በይፋ አንጸባርቀው ነበርም። ከጀነራል ጻድቃን ገብረትንሳኤ ጋር ከፌዴራል መንግስቱ ጋር እንዲደራደሩ የተሾሙት አቶ ጌታቸው ረዳም The African Report ላይ በወጣው ጽሁፋቸው የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኤርትራን ወደ ድርድር ጠረጴዛ መግባት አለባት ማለታቸው በማስታወስ የትግራይ አመራሮች ህብረቱ ለኢትዮጵያ ሰላም ስለማምጣቱ ጥርጥር እንዳላቸው ገልጸዋል። የኢትዮጵያ መንግስት ግን በአገሪቱ ሰሜናዊ ክፍል ውስጥ ለሚካሄደው ጦርነት መፍትሄ በመፈለጉ በኩል የአፍሪካ ህብረት ቀዳሚው አሸማጋይ ሊሆን እንደሚገባ በተደጋጋሚ ሲገልጽ ቆይቷል። ይህ በሁለቱ ወገኖች በኩል ያለው የአደራዳሪ ልዩነት ሰላም በማምጣቱ ጥረት ሂደት ላይ እንቅፋት ሊሆን ይችላል ተብሎ ቆይቷል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ባለፉት በርካታ ወራት ወደ መቀለ እና አዲስ አበባ በመመላለስ ከተፋላሚ ወገኖቹ ጋር ውይይት ሲያደርጉ ነበር። የአፍሪካ ህብረት ባለፈው አንድ ዓመት በአፍሪካ ቀንድ ከፍተኛ ተወካይ ሆነው ያገለገሉት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን የውክልና ጊዜያቸውን ማራዘሙንም አመልክቷል። የትግራይ ኃይሎች በፌዴራሉ መንግስት ሰራዊት ሰሜን እዝ ላይ ጥቃት ከፍቷል በሚል ሰበብ የተጀመረው ጦርነት 2 ዓመት ሊሞላው ጥቂት ወራቶች ብቻ ቀርተውታል። የፌዴራሉ ሰራዊት የትግራይ ክልልን ለወራት ተቆጣጥሮ ከቆየ በኋላ ከባድ ጦርነት ተካሂደው ክልሉን ለቆ መውጣቱን ተከትሎ ጦርነቱ ወደ አጎራባች የአማራና አፋር ክልሎች ተስፋፍቶም ነበርም። ሁለተኛው ዙር ጦርነት ከትግራይ ውጪ በሚካሄድበት ጊዜ የሰብአዊ እርዳታ ወደ ክልሉ ተቋርጦ የነበረ ሲሆን የትግራይ ኃይሎች ከአማራና ከአፋር ክልሎች ከወጡ በኋላ ለሰብአዊ እርዳታ አቅርቦት አመቺነት ተኩስ አቁሞ ነበርም። አሁን የትግራይ መንግስት ተኩሱ ቆሞ ለንግግር ዝግጁ ነኝ ያለው ለወራት ጋብ ብሎ የነበረው ጦርነት ነሐሴ 18 2014 ዓ.ም ዳግም ተቀስቅሶ በተለያዩ ግንባሮች ከባድ የተባለ ጦርነት እየተካሄደ መሆኑ የሚገለጽበት ወቅት ላይ ነው። ዶክተር ደብረጽዮን ለጸጥታው ምክር ቤት በጻፉት ደብዳቤ በትግራይ ደቡብ ግንባር ቆቦ፣ በደቡብ ምዕራብ ግንባር ሰቆጣና በምዕራብ ግንባር ጨምሮ በሌሎች ስፍራዎች ጦርነት እየተካሄደ መሆኑንም አረጋግጧል። የዩክሬን ተዋጊዎች በሩሲያ ተዋጊዎች ላይ ብልጫ ማሳየታቸው ተገለጸ። ባለፈው ሳምንት በተካሄደው መልሶ ማጥቃት ዘመቻ የዩክሬን ኃይሎች በሩሲያ ሰራዊት ላይ 8-1 የሆነ ብልጫ ማሳየታቸውን የዩክሬን ያሉ የሩሲያ ከፍተኛ ባለስልጣናት አስታወቁ። የሩሲያ ከፍተኛ ባለስልጣን ቪታሊ ጋንቾቭ ለሩሲያ ቴሌቪዥን በሰጡት ቃል የዩክሬን ወታደሮች በሰሜናዊ የአገሪቱ ክፍል ያሉ መንደሮችን እንደያዙና በሩሲያ ድንበር በኩል ዘልቀው እንደገቡም ተናግረዋል። ዩክሬን ወደ 3000 ስኩዌር ኪሎ ሜትር የሚጠጋ አካባቢን ከሩሲያ ኃይሎች ማስመለሷን ገልጻለች። ይህም 6 ወራት በሞላው ጦርነት ከፍተኛ ድል ነውም ተብሏል። ይሁን እንጂ ይህ ዩክሬን ተቆጣጠርኩት ያለችው 3000 ስኩዌር ኪሎ ሜትር በገለልተኛ ወገን የተጣራ አይደለም። የዩክሬን መከላከያ እንደሚለው በሰሜን ምስራቃዊ አካባቢ ባደረገው መልሶ ማጥቃት 20 መንደሮችን ከሩሲያ ይዞታ አስለቅቆ ተቆጣጥሯል። የዩናይትድ ኪንግደም ዩኬ መከላከያ ባለስልጣናት እንዳሉት ከሆነ የዩክሬን ወታደሮች ድል በሩሲያ አጠቃላይ ወታደራዊ ዘመቻ ላይ ትልቅ ትርጉም ያለው ነው ብለዋል። የክሬምሊን ቃል አቀባይ በበኩላቸው በዩክሬን የሚደረገው ዘመቻ መጀመሪያ ላይ የተያዘው እቅድ ግቡን እስኪመታ ይቀጥላል ብለዋል። ዩክሬን በቅርቡ በቁጥጥር ስር ባስገባቻቸው ቦታዎች የሩሲያ ኃይሎች ጥቃት ሲፈጽሙ እንደነበረ ተገልጿል። ጥቃት ተከፍቶባቸው ከነበሩትና ዩክሬን መልሳ ከያዘችባቸው ቦታዎች መካከል ኢዚዩም እና ኩፒዛኒስክ ይገኙበታልም ተብሏል። ኃይሎቿ ከእነዚህ ከተሞች ሸሽተው መልሰው እንደተሰባሰቡ አረጋግጣለች። ሩሲያ ወታደሮቿ የገጠማቸውን መሰናክል ለመበቀል የንጹሐን ዜጎች መሰረተ ልማት አቃጥላለች በሚል የተከሰሰች ሲሆን ሞስኮ ትላንት ወደ ዩክሬን ሚሳኤል ተኩሳ የኃይል መስመር ተቋርጧል። ይህ ኃይል መቋረጥ በኪየቭ እና ዶኔትስክ በሚሊዮኖች የሚቆጠሩ ሰዎች ላይ ጫና አሳድሯል። በኪየቭ የኤሌክትሪክ አቅርቦት በድጋሚ ማስጀመርም ተችሏል። የዩክሬኑ ፖለቲከኛ ኢልሆር ታርኮቭ የሩሲያን ጥቃት የዩክሬን ወታደሮች ስኬትን ተከትሎ በመጣ ንዴት የተነሳሳ በቀል ብለውታል። የዩክሬኑ መከላከያ ሚኒስትር ኦሌክሲ ሬዝኒኮቭ እንዳሉት አሁን ላይ ዋነኛ ግባቸው ዩክሬን ያስመለሳቻቸውን አካባቢዎች መጠበቅ እንደሆነ ገልጸዋል። ሩሲያ ጦርነቱ ከተጀመረበት ሳምንት ጀምሮ ይዛቸው ከነበሩት አካባቢዎች ስትወጣ በርካታ መሳሪያዎችን ጥላ ነው። የሩሲያ ታንክ አምራች ድርጅት ምርቶቹን በከፍተኛ ፍጥነት እየሰራ እንደሆነ ሪፖርቶች ይጠቁማሉ። ዩራልቫጎንዛቮድ የተባለው የሩሲያ ከፍተኛ ወታደራዊ ተሽከርካሪዎች አምራች አሁን ባለው ከፍተኛ ምርት ፍላጎት ምክንያት እረፍት እንዳይወስድ መደረጉንም ሪፖርቶች አሳይተዋል።
የትግራይ ክልልን የሚያስተዳድረውና ከኢትዮጵያ መንግስት ጋር በውጊያ ላይ የሚገኘው ህዝባዊ ወያኔ ሓርነት ትግራይ ያቀረበው የእንደራደር ጥሪ ከትናንት ጀምረው አብይ የመገናኛ ብዙሃን ርዕስ ሆኖ ቀጥሏል። የህወሓት ወታደራዊ ክንፉ ከፍተኛ ባለስልጣን ጀነራል ጻድቃን ገብረትንሳኤና የሲቪል አመራሩ ከፍተኛ ባለስልጣን አቶ ጌታቸው ረዳ የተካተቱበት የተደራዳሪዎች ቡድን በማቋቋም በአፍሪካ ህብረት መርህ ለመደራደር ዝግጁ መሆናቸውን ትናንት ማሳወቃቸውን ተከትሎም ለወራት የተኩስ አቁም አውጀው የሰላም ጥሪን ሲያቀርብ የነበረው የኢትዮጵያ መንግስት ምላሽ እየተጠበቀ ነው። ይሁንና በመንግስት በኩል አሁናዊውን የህወሓት ጥሪን ተከትሎ የተሰጠ ይፋዊ ምላሽ አሊያም የአቋም መግለጫ ቢያንስ እስካሁን አልተሰማም። ዶችቬሌም ለኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት፣ ለመንግስት ኮሚኒኬሽን አገልግሎት ሚኒስቴርና ለኢትዮጵያ መከላከያ ኮሚኒኬሽን የስራ ኃላፊዎች የእጅ ስልክ ላይ በመደወል የህወሓት ወቅታዊ አቋም ላይ ምላሽ ለማግኘት ያደረገው ጥረት ለጊዜው አልተሳካም። የትግራይ ክልላዊ መንግስት በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ሂደት ዝግጁ መሆኑን ትናንት ያስታወቀው ደም አፋሳሹ የሰሜን ኢትዮጵያው ጦርነት የሰላም ተስፋን ካሳየ ከወራት በኋላ ዳግም ካገረሸበት ከሳምንታት በኋላ መሆኑ ነው። የቀድሞው የኢትዮጵያ ጦር ጠቅላይ ኤታማዦር ሹምና በአሁኑ ወቅት በትግራይ በኩል የኢትዮጵያ ሰራዊትን የሚወጋውን ኃይል ከሚመሩት ከፍተኛ ወታደራዊ ባለስልጣናት የሚጠቀሱት ጀኔራል ጻድቃን ገብረተንሳይና ከህወሓት ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው ረዳ የተካተቱበት ተደራዳሪ ቡድን ተቋቁሞ በዚሁ መርህ ለመደራደር ዝግጅት መደረጉም ነው በህወሓት በኩል የተብራራው። የትግራይ ክልላዊ መንግስት ከመስከረም 1 ቀን 2015 መግለጫው ከኢትዮጵያ ፌዴራላዊ መንግስት ጋር ለሚደረግ ድርድር ምቹ ሁኔታ ለመፍጠር በፍጥነትና በጋራ ስምምነት ግጭቶችን ለማቆም ዝግጁ እንደሆነም ነው የገለጸው። ከኢትዮጵያ ፌዴራል መንግስት 22 ወራት የዘለቀ ደም አፋሳሽ ውጊያ የገጠሙት የትግራይ ኃይሎች ከዚህ ቀደም በኦባሳንጆና በህብረቱ ስር በሚደረገው የአደራዳሪነት ሚና ላይ እምነት እንደሌላቸው በተደጋጋሚ አንስተው ዛሬ ስልጣናቸው ያበቃው የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እንዲያሸማግላቸው ሀሳብ ማቅረባቸው ይታወሳል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ቅዳሜ የልዩ ልዑኩ የስራ ዘመን መራዘሙን ባሳወቁበት መግለጫ ኦባሳንጆ በኢትዮጵያና በቀጠናው እርቅና ሰላም እንዲመጣ ከዓለም አቀፍ ተዋንያን ጋር ሆኖ እንደሚሰሩ ሙሉ እምነት እንዳለኝ በድጋሚ አረጋግጣለሁ ሲሉ በይፋዊ ትዊተር ገጻቸው ጽፈው ነበር። በህዝባዊ ወያኔ ሓርነት ትግራይ የሚመራው የትግራይ ክልላዊ መንግስት በትናንት መግለጫው ግጭት ከቆመ በኋላ በድርድር አጠቃላይ የተኩስ አቁም ላይ መድረስና ለግጭት መነሻ የሆኑ ጉዳዮችን ለመፍታት ሁሉን አካታች ፖለቲካዊ ውይይት ማካሄድ እንደሚገባም አቋሙን አሳውቋል። ህወሓት መራሹ የትግራይ ክልል መግለጫን ተከትሎ እንደ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና ዩናይትድ ስቴትስ ያሉ ዓለም አቀፉ ማህበረሰብ የሰላም ጥሪው ተቀባይነት እንዲያገኝ ጠይቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በትዊተር ገጻቸው ባስተላለፉት መልእክት የትግራይ ኃይሎች በአፍሪካ ህብረት በሚመራው የድርድር መርህ ውስጥ ለመሳተፍ ፍላጎት ማሳየታቸው ለሰላም መልካም አጋጣሚ ብለውታል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የትግራይ ኃይሎች በአስቸኳይ ግጭት ለማቆምና የሰሜን ኢትዮጵያውን ግጭት በሰላማዊ መንገድ ለመቋጨት ዝግጁ ነን ማለታቸውን በአዎንታዊነት መመልከታቸውን ቃል አቀባያቸው ገልጸዋል። ዋና ጸሐፊው የጦርነቱ ተሳታፊዎች ይህን አጋጣሚ ተጠቅመው ሳይዘገዩ በአፍሪካ ህብረት ጥላ ስር ንግግር እንዲጀምሩ ጥሪ ማቅረባቸውን ተመላክቷል። አሜሪካ በበኩሏ ከኢትዮጵያ ህዝብ ጎን እንደምትቆምና የህዝቡ ሰላምና የምጣኔ ሀብት እድገት የሚያረጋግጥ ዲፕሎማሲያዊ ጥረቶችን እንደምትደግፍ ገልጻለች። የሀገሪቱ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ በትግራይ ኃይሎች በኩል የቀረበው ግጭት የማቆምና ልዩነቶችን በንግግር ለመፍታት የቀረበውንም ጥሪ አበረታተዋል። ከህወሓት ጋር የሚደረገው ድርድር በአፍሪካ ህብረት የአደራዳሪነት ሚና ብቻ ሊደረግ እንደሚገባ አቋሙን በተደጋጋሚ ሲገልጽ የቆየው የኢትዮጵያ ፌዴራላዊ መንግስት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰብሳቢነት የሚመሩትና ሰባት አባላት ያሉት ተደራዳሪ ቡድንን ይፋ ያደረገው ባለፈው ሰኔ 2014 ዓ.ም ነበር። ይህንኑን ተከትሎም የፌዴራል መንግስት ከህወሓት ጋር ያለምንም ቅድመ ሁኔታ የትም ለመደራደር ዝግጁ ነኝ ማለቱ አይዘነጋም። ከ5 ወራት የተናጠል ተኩስ አቁም በኋላ ባለፈው ነሐሴ ወር አጋማሽ ለተቀሰቀሰው ሶስተኛ ዙር የሰሜን ኢትዮጵያው ጦርነት የፌዴራል መንግስት ህወሓትን በጦር ቀስቃሽነት ሲከስ፣ የትግራይ ኃይሎች በበኩላቸው መንግስት በተለያዩ ግንባሮች ጦርነት ከፍቶብናል በማለት መወዛገባቸው ይታወሳል።
የትግራይ ብሔራዊ ክልላዊ መንግስት በአፍሪካ ህብረት መሪነት ለተጀመረው የኢትዮጵያ ውስጥ ሰላም የማስፈን ሂደት ለድርድር መዘጋጀቱና ተደራዳሪ ቡድን መሰየሙን ትናንት መስከረም 1 ቀን 2015 ዓ.ም አሳውቋል። በአፍሪካ ህብረት የሚመራ ተአማኒ የሰላም ሂደት እንደሚጠብቅ የገለጸው ህወሓት የክልሉ መንግስት ለዚሁ ጥረት ተአማኒነት አስፈላጊ እገዛና ምክር የሚያቀርቡ ዓለም አቀፍ ባለሙያዎች እንዲሳተፉም አቋሙን ይፋ አድርጓል። በጉዳዩ ላይ አስተያየታቸውን ለዶይቼ ቬለ የሰጡ አንድ የፖለቲካና የደህንነት ጉዳዮች ተንታኝ በትግራይ ክልል መሪዎች በኩል የታየው የመደራደር ፍላጎት እውነተኛ ከሆነ ከኢትዮጵያ አልፎ አፍሪካ ቀንድ ላይ ያለው ውስብስብ ችግር ጋብ እንዲልና ሰላምና አንድነት በቀጠናው እንዲጠናከር የሚረዳ ነው ብለዋል። ባለሙያው ስጋታቸውን ሲገልጹ ግን በሁለቱም ወገኖች ለድርድር የሚነሱ ጥያቄዎች ለድርድር ምቹ ዕድል የሚፈጥሩ ባለመሆናቸው ፍላጎቶች ብቻቸውን ለዘላቂ ሰላም ያመጣል የሚል እምነት እንዳይጣል የሚያደርግ መሆኑን ገልጸዋል።
ተደራዳሪዎች መመደቡን የገለጸው ትግራይ ክልልን እየመራ ያለው ህወሀት በአፍሪካ ህብረት የሚደረገውን የሰላም ድርድር የማሳለጥ ሂደት ለመቀበል ሰባት የሚሆኑ ቅድመ ሁኔታዎችን ከዚህ በፊት አስቀምጦ ነበር። ለዚሁ ተግባር ህብረቱ የሰየማቸው ሰው ላይም የተአማኒነት ጥያቄ ሲያነሳ ቆይቷል። የኢትዮጵያ ፌዴራል መንግስት ደግሞ ቀደም ብሎ ሰባት አባላት ያሉትና በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ተደራዳሪ ቡድን ሰይሟል። ይሁንና ነሐሴ 17 ቀን 2014 ዓ.ም ጦርነቱ ዳግም ተቀስቅሶ ጉዳት መድረሱ ተነግሯል። የፌዴራል መንግስት የትግራይ ክልል መሪዎች ትናንት ስላወጡት መግለጫ እስከ ዛሬ አመሻሽ ድረስ ምላሽ ባይሰጥበትም የመንግስት ኮሙኒኬሽን አገልግሎት ከቀናት በፊት ባወጣው መግለጫ ህወሀትን ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል። ቡድኑ የሰላም ጥረቶችን በተደጋጋሚ ገፍቶ በየአቅጣጫው በከፈተው እሳት ንጹሐን እየተገደሉ ህዝብ እየተፈናቀለ ነው ብሎ ነበር። አስተያየታቸውን ለዶይቼ ቬለ የገለጹት ስማቸው እንዲገለጽ ያልፈለጉት የፖለቲካና የደህንነት ጉዳዮች ተንታኝ የህወሀት መሪዎች መግለጫ ላይ እምነት ለመጣል ከባህሪያቸው አንጻር አስቸጋሪ ነው ይላሉ።
ከዚህ ቀደም ሲያስቀምጥ በነበሩት ጭብጥ መሰረት በአፍሪካ ህብረት ጥላ ስር ላይ ሆነን እንወያያለን ሲሉ አናምንም ሲሉ የነበሩት የአፍሪካ ህብረት ተቋሙን አይመስለኝም። በአፍሪካ ህብረት ጥላ ስር ውስጥ ሆኖ ሊያደራድሩ የሚችሉ ሰዎች፣ ግለሰቦች ላይ የተመሰረተ ነበረ። ጥርጣሬ ያለኝ mutual trust ላይኖረን ይችላል የሚል ሲያነሳ የነበረው። የሆነ ሆኖ ግን አሁን ወደ ሰላም በር መቅረቡ በአንድ በኩል ስቃይ ውስጥ ላለው ማህበረሰብ፣ ለሚቸገረው ሴቶችና ህጻናት ጥሩ እፎይታ ይሆናል የሚል አለኝ። ነገር ግን ይሄ ራሱን ችሎ ወደ ሰላም process ያደርሳል ወይ የሚለው ላይ ግን በግሌ ከትግራይ መንግስት ባህሪ አኳያ፣ አሁን ካለው ነባራዊ ጂኦፖለቲክስ አኳያ ግን ጥርጣሬ አለኝ።
የሚነሱ የመደራደሪያ ነጥቦች ጦርነቱ በሚፈለገው ደረጃ እንዳይቋጭ አስጊ አድርገዋል የሚሉት አስተያየት ሰጪው ምክንያት የሚሉትንም ዘርዝረዋል።
ለአብነት እንኳ ካየነው የፌዴራል መንግስት፣ የህወሀት መንግስት አሊያም ደግሞ የትግራይ መንግስት በአጠቃላይም ባይሆን በከፊሉ የትጥቅ መፍታት ጅምር ውስጥ እንዲገባ ፍላጎት አለው። ሁለተኛ በአፋርና በአማራ አካባቢ ላይ በያዛቸው ግዛቶች ላይ እንዲወጣም ጥያቄዎችን እያቀረበ መጥቷል። ሶስተኛ ደረጃ ደግሞ የመንግስቱ ወይ ደግሞ የቡድኑ ከፍተኛ ስልጣን ላይ ያሉ አካሎች ለህግ ተገዥ እንዲሆኑ ጥያቄ ሲያነሳም ነበረ። እነዚህ ሶስት ጭብጦችን የፌዴራል መንግስት ይፈልጋቸዋል። ወይራስ ግን የትግራይ መንግስት እነዚህን የማድረግ ዝግጁነትም ፍላጎትም ያለው አይመስልም። ሌላም መልኩ ደግሞ የትግራይ መንግስት ደግሞ ካየኸው የአማራ ሚኒሻ፣ የአማራ ልዩ ኃይል ሰሜን ምዕራብ ኢትዮጵያ ከሚባለው ወልቃይት ጠገዴ አካባቢ ላይ እንዲወጡ ተደጋጋሚ ሲያነሳም ነበረ። በሁለተኛ ደረጃ ደግሞ በዚህ በሰሜን ምስራቅ የሚባለው በዚህ በጦሮና አካባቢ፣ በዚህ በባድማ አካባቢ ያለው የውጭ ሀገር ሰራዊት ብሎ እነሱ የሚጠሩት ወይም ደግሞ የኤርትራ ሰራዊት ከዛ አካባቢ ላይ እንዲወጣ የሚል ጥያቄም እያነሱ ነበረ። በሶስተኛ ደረጃ ደግሞ እንደ ባንክ፣ እንደ ቴሌኮም እነዚህ ማህበራዊ ግልጋሎቶች በሙሉ እንዲፈጸሙ እየጠየቁ ነው። ስለዚህ እነዚህ ሶስት ጥያቄዎች በፌዴራል መንግስት በኩል ያሉ ጥያቄዎች እና በትግራይ ክልል በኩል የሚነሱ ጥያቄዎች በባህሪያቸው ለ negotiation አሊያም ደግሞ ለ dialogue ምቹ አይደሉም። ምላሽ የማያገኙ ነገር ግን ለድርድር የሚቀርቡ ሀሳቦች ማለት ነው። እነዚህ ጥያቄዎችን አንስተን ካየነው በሁለቱም ወገን ያሉ ጥያቄዎች ለድርድር ምቹ እድል የሚፈጥሩ አይመስሉም። ይሄም ሁኔታ ነው እንግዲህ እውነት ይሄ ድርድር ወደ ዘላቂ ሰላም ይመጣ ይሆን የሚል ጥያቄ በብዙዎች እንዲነሳ ያደረገው።
ጠቅላላ ጦርነቱ ከቆመ ጅምር ተስፋዎች ይቀጥላሉ፣ እንደ ሀገር የተጀመሩ ለውጦችም እንዲቀጥሉ ይረዳል የሚሉት ሀሳባቸውን ያጋሩን ሰው መግለጫው ጊዜ መግዣ የሚመስሉ ይዘቶች እንዳሉትም አብራርተዋል።
በተወሰነ ደረጃ ጊዜ መግዣ አይነት የሚመስል ባህሪ ያለው፣ በሁለተኛ ደረጃ ደግሞ ዓለም አቀፍ community ይሄ መንግስት ለሰላም እጁን እየዘረጋ ነው፣ ስለዚህ የተዘረጉ እጆችን መቀበል ደግሞ ማስተናገድ ያስፈልጋል የሚል አቋም፣ ፖለቲካዊ አቋም እንዲይዙ በር የሚሰጥ ነገር ይመስላል እንጂ ሁኔታው እውነት ፍሬ አፍርቶ ወደ ሰላም process የሚመጣ ከሆነ እንኳን እንደ ኢትዮጵያ እንደ አፍሪካ ቀንድ ላይ ያለውን በጣም መጠነ ሰፊ ውስብስብ ማህበራዊ ፖለቲካዊ ቀውሶችን ጋብ የሚያደርግ ሰላምና አንድነትን በአዲስ መንፈስ የሚያጠናክር ዘላቂ ሰላም ሊሆን ይችላል የሚል እምነት ነው ያለኝ።
ጋብ ብሎ የከረመው የሰሜን ኢትዮጵያ ጦርነት ዳግም ነሐሴ አጋማሽ ላይ መቀስቀሱን ተከትሎ የተለያዩ ማህበራት፣ የሲቪክ ድርጅቶች፣ የፖለቲካ ፓርቲዎችና ሌሎችም ችግሩ በሰላም እንዲፈታ ጥያቄ ያለመታከት ሲያቀርቡ ነበር። ትግራይ ክልልን እየመሩ ያሉት ኃይላት በአፍሪካ ህብረት የሰላም ድርድር ማዕቀፍ ውስጥ ለመግባትና ችግሮች እንዲፈቱ አቋም ማራመዳቸውን ተከትሎ የህብረቱ መሪ ጉዳዩን በበጎ እንደሚመለከቱት ገልጸዋል። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ መሪዎችም ተመሳሳይ አስተያየቶችን ሰጥተዋል።
ህወሀት በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑንና በዚህም የሚሳተፉ ተወካዮችን መሰየሙን አስታወቀ። በአዲስ ዓመት ዕለት ከትግራይ አመራሮች በኩል የወጣው መግለጫ እንዳመለከተው በአዲሱ ዓመት በአጠቃላይ በኢትዮጵያ በተለይ ደግሞ በትግራይ ተኩስ የማይሰማበት፣ መሰረታዊ አገልግሎቶችና የሰብአዊ እርዳታ እቀባ የሚያበቃበት ቢሆን ፍላጎታቸው መሆኑን ያትታል። በአፍሪካ ህብረት ጥላ ስር ለሚደረገው ድርድር አመቺ ሁኔታን ለመፍጠርም አስቸኳይና በጋራ ስምምነት ግጭቶችን ለማቆም እንደሚስማሙና ይህንንም ተከትሎ በሚካሄድ ድርድር ተሳታፊ ለመሆን ዝግጁ መሆናቸውን አረጋግጠዋል። 2 ዓመት ሊሞላው በተቃረበው ጦርነት ዙሪያ የተለያዩ ወገኖች ተፋላሚ ወገኖቹን ለማሸማገል ጥረት ቢያደርጉም እስካሁን ደም አፋሳሹን ጦርነት ለማስቆም የሚያስችል ውጤት ሳያገኙ ቆይተዋል። ከአደራዳሪዎቹ አንጻርም የኢትዮጵያ መንግስት የአፍሪካ ህብረት የሽምግልና ሚናውን እንዲጫወት ሲፈልግ፣ የትግራይ ክልል አመራሮች ደግሞ ተሰናባቹ የኬንያ ፕሬዝዳንት አደራዳሪ እንዲሆኑ እንደሚፈልጉ አሳውቀው ነበር። የትግራይ አመራሮች ለድርድር ዝግጁ መሆናቸውን ባመለከቱበት መግለጫ ላይ በህብረቱ በሚመራው ድርድር ላይ ተአማኒነት ያለው የሰላም ሂደት እንደሚጠብቁ ገልጸው፣ በሂደቱ በሁለቱም ወገን ተቀባይነት ያላቸው አሸማጋዮች፣ መተማመንን የሚፈጥሩ ታዛቢዎችና ምክርና ድጋፍ የሚሰጡ ዓለም አቀፍ ባለሙያዎች እንዲካተቱ ጠይቀዋል። ለዚህም በአስቸኳይ ወደ ድርድር የሚገባ ተደራዳሪ ቡድን ማዘጋጀቱንና ጌታቸው ረዳና ጀኔራል ጻድቃን ገብረትንሳኤን ያካተተ ቡድን በሚካሄደው ድርድር የትግራይ ወገንን በመወከል እንዲሳተፉ መሰየሙን ገልጿል። ከወራት በፊት ለድርድር ዝግጁ መሆኑን የገለጸው የኢትዮጵያ መንግስት በምክትል ጠቅላይ ሚኒስትሩ የሚመራ ሰባት አባላት ያሉ ተደራዳሪ ቡድን መሰየሙን ይፋ ማድረጉ የሚታወስ ነው። ህወሀት በአህጉራዊ ድርጅት አማካኝነት በሚካሄደው ሽምግልና የተደራዳሪዎቻቸውን ማንነት ከመግለጽ ባሻገር በአስቸኳይ ሊደረጉ የሚገባቸው ያሏቸውን ጉዳዮችን በቅደም ተከተል አስቀምጠዋል። በዚህም መሰረት በሂደቱ በቅድሚያ ግጭት እንዲቆም፣ ከዚያም በድርድር ላይ የተመሰረተ አጠቃላይ የተኩስ አቁም እንዲደረግና በተከታይነት ደግሞ ለግጭቱ ምክንያት ለሆኑ ጉዳዮች ሁሉን አካታች ንግግር እንዲደረግ እንደሚፈልጉ አመልክተዋል። በተደጋጋሚ ግጭቱን ለማስቆም በድርድር ለመሳተፍ ሲገልጽ የቆየው የኢትዮጵያ መንግስት አሁን ከትግራይ አመራሮች በኩል ለቀረበው ሀሳብ እስካሁን ያለው ነገር የለም። ከፌዴራል ከፍተኛ ባለስልጣናት በስልክ መረጃ ለማግኘት ያደረገው ሙከራም አልተሳካም። የትግራይ ኃይሎች ተኩስ ቆሞ ለመደራደር ዝግጁ መሆናቸውን ማስታወቃቸውን ተከትሎ አሜሪካ፣ የተባበሩት መንግስታት፣ የአውሮፓና የአፍሪካ ህብረት ውሳኔውን በበጎ እንደሚመለከቱት ገለጹ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የትግራይ ክልል መንግስት በአስቸኳይ ግጭት ለማቆምና የሰሜን ኢትዮጵያውን ግጭት በሰላማዊ መንገድ ለመቋጨት ዝግጁ ነን ማለታቸውን በአዎንታዊነት ተመልክተውታል ሲሉ ቃል አቀባያቸው ገልጸዋል። ዋና ጸሐፊው የጦርነቱ ተሳታፊዎች ይህንን አጋጣሚ ተጠቅመው ሳይዘገዩ በቅን ልቦና በአፍሪካ ህብረት ጥላ ንግግር እንዲጀምሩ ጥሪ ማቅረባቸውን አመልክተዋል። አንቶኒዮ ጉቴሬስ የተባበሩት መንግስታት በአፍሪካ ህብረት ለሚመራው የሰላም ድርድር ድጋፉን እንደሚሰጥ አረጋግጠው ለመላው ኢትዮጵያውያን መልካም አዲስ ዓመትን ተመኝተዋል። የትግራይ ኃይሎች በአፍሪካ ህብረት አደራዳሪነት ለሚደረግ የሰላም ንግግር ቁርጠኛ መሆናቸውን በበጎ ጎኑ እቀበለዋለሁ ያሉት ደግሞ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ናቸው። ሊቀመንበሩ ይህ መልካም አጋጣሚ በኢትዮጵያ ሰላም ለማስፈን ልዩ እድል ነው ያሉ ሲሆን፣ ሁለቱም ተዋጊ ወገኖች በአስቸኳይ ተኩስ ለማቆምና በቀጥታ ንግግር ማድረግ እንዲጀምሩ ጨምረው አሳስበዋል። አሜሪካ በበኩሏ ከኢትዮጵያ ህዝብ ጎን እንደምትቆምና የህዝቡን ሰላምና የምጣኔ ሀብት እድገት የሚያረጋግጥ ዲፕሎማሲያዊ ጥረቶችን እንደምትደግፍ ገልጻለች። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ላይ የኢትዮጵያ ፌዴራል መንግስት በየትኛውም ስፍራ በየትኛውም ጊዜ ለሰላም ዝግጁ ነኝ ማለቱን አስታውሶ፣ የትግራይ ኃይሎችም ግጭት አቁመን ልዩነቶችን በንግግር ለመፍታት ዝግጁ ነን ማለታቸው የሚበረታታ ነው ብሏል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል በበኩላቸው የትግራይ ክልል መንግስት ግጭት በአስቸኳይ ቆሞ ለንግግር ዝግጁ መሆኑን የገለጸበትን መልካም አጋጣሚ ሁሉም ወገኖች እንዲጠቀሙበት ጥሪ አቅርበዋል።